ከሚወዱት መለያየት ሞት ነው? ፍቅር ሲይዝሽ የወደድሽውን ሰው አሁን አሁን ማግኘት ትፈልጊያለሽ። ቤተሰብሽ፣ ጓደኞችሽ እንዲወዱ ትፈልጊያለሽ። በአንቺ ውስጥ የወደድሽው ሰው ሲያድግ ሲበለጽግ ይታይሻል። ትወጂዋለሽ፣ ይወድሻል። በቅርብም በርቀትም ትናፍቂዋለሽ፣ ይናፍቅሻል። ሌሎች እንዳይነኩብሽ ትሳሻለሽ። ለራስሽ ያለሽ ስሜትም ከፍ ይላል። ማፍቀርና መፈቀር ልብን እጅግ ደስ የሚያሰኝ ሲሆን፣ በአንጻሩ ከሚወዱት ሰው መለየት መሪር ሐዘንን ያስከትላል። የተለየን ሰው ከልብ መውጣት፣ መርሳት፣ ትዝታ ምንም እንዳልተከሰተ ማድረግ እጅግ ፈታኝ የህይወት ክስተት ነው። በሞት ለተለዩን ነፍሳቸውን በገነት ያኑርልን። ከልብ እየወደደን ለተለየን፣ ዛሬም ስንወደው ለከዳን፣ ትዝታውን ጭኖብን ለሄደ፣ ፍቅሩን በልባችን ላዳፈነ፣ ሌላ መርጦ ለከዳን፣ ከልብ እየወደድነው ለሸፈተ፣ በትናንት ሐሰት ለደለለን፣ የዛሬን ደስታ ላራቀብን፣ የነገን ተስፋ ላሳጣን፣ ውይ ወንዶች ላስባለን፣ ውበትና እድሜ ለሰረቀን እንዲያውም ምን መፍትሄ ይኖራል? ውድ ፍቅር ቤተሰቦች፣ በፍቅርና ደስታ ዙሪያ የምንፖስተው ከተመቻችሁ እስቲ subscribe በማድረግ እኛን ደስ አሰኙን። የፍቅር ቤተሰብም እንሁን። የፍቅር ቤተሰቦች ለሌሎች share ስለምታደርጉ የፍቅር አምላክ ዋጋችሁን እጥፍ ድርብ አድርጎ ይክፈልልን። መለየት በሞትም ይሁን በሕይወት ሊከሰት ይችላል። በተለይ በፍቅረኞች መሀል ሲከሰትና ግንኙነቱ ጠለቅ ካለ የህመም ደረጃውም በዚያው መጠን መራር ነው። በተለይም በሴቶች የዛሬን ደስታ መንጠቁ ሳያንስ በቀጣይ ሕይወታችንም ላይ የማይረሳ ተጽዕኖ ያሳድራል። አብረን ያሳለፍነውን ነገር መድገም እንፈራለን። ያስለመደን ትዝታ፣ የሰማነው ሙዚቃ፣ የተቀባው ሽቶ፣ የላከልን መልእክት፣ ሁሉም ዛሬ ደቀን ይልብናል። ቀኑን እንደምንም በስራ ውለን ሲመሽ ምሽቱን ያስተክዘናል። ዛሬ ከሚተዋወቀን ምስኪን ጓደኛ ውስጥ የቀድሞውን እየፈለግን በምናብ እየኖርን ግራ እናጋባዋለን። ዛሬ ያለሽበትን ደረጃ አንቺ ታውቂያለሽ። በሞቀ ፍቅር ላይ ነሽ። የምትወጂው ሰው ተለይቶሻል። ግንኙነትሽ ውል አጥቶ ተለያይታችኋል። ዛሬ ያለሽበት ደረጃ ምንም ይሁን ምን ይህን post መስማቱ ሳይጠቅምሽ አይቀርምና ልብ ብለሽ እስከ መጨረሻው ስሚና ራስሽን ፈትሽበት። በዛሬው post ፍቅረኛችን ሲለየን ወይም ከተለየን ወዲያው የሚሰማን ስሜት ምን እንደሆነ፣ ማድረግ ያለብንና የሌለብን እንዲሁም መፍትሄዎቹን ነው። እስከ መጨረሻው አድምጪና አስተያየትሽን ጻፊልን። አንድ፣ መለየት በአብዛኛው ጠብቀነው አይከሰትም፣ ዱብዳ ነው። ምልክቶቹ ሲታዩን እንኳን የምናስተውለው ከተለየን በኋላ ነው። ፍቅር ሲይዘን የምንፈልገውን ብቻ አይደለም የምንሰማው። የምንወደው ሰው ሲለየን የመጀመሪያ ምላሻችን ጉዳዩን ያለማመን ነው ወይም መካድ። ለማመን እንቸገራለን። ምንም እንዳልተፈጠረ እንሆናለን። ውሎ ሲያድርም ቁጣ፣ ፍራቻ፣ ብቸኝነት፣ ግራ መጋባት ይከሰታል። እቅድሽን፣ ዓላማሽን በንጥልጥል ይቀመጣል። ይህንንም በአግባቡ ካላስተናገድሽው ጭንቀት ይለቅብሽና ጤናሽን ያውካል። መለየትም ሞትም ማንነትሽና ለራስሽ የምትሰጪውን ዋጋ ያወርዱታል። ማንነትሽን ጥያቄ ውስጥ ትከቸዋለሽ። ከዚያ በኋላም ያለነሱ ሕይወት እንዴት ሊገፋ እንደሚችል ማሰብ ያቅትሻል። የፍቅረኛ መለየት ሲሆን ደግሞ ድጋሚ የፍቅር ጓደኛ ማግኘትሽን ትጠራጠሪያለሽ። ጥሩ ሰው አይበረክትም ትያለሽ። እግዚአብሔር ያልፈቀደው ነው ለማለት ብዙ ጊዜ ይወስድብሻል። ሁለት፣ መለየት ከሞት የሚለየው ፍቅረኛሽን የምታይበት አጋጣሚ ሊኖር ይችላል። ይህም ግንኙነቱ ምናልባት አንድ ቀን የሚቀጥል እየመሰለሽ ተስፋ ታደርጊያለሽ። እንደማይሆን ስታውቂ፣ ሌላ ህይወት መጀመሩን ስታውቂ ጭንቀትሽን ሊያብሰው ይችላል። ከመለየት በኋላ የሚከተለው ጊዜ ነገሮችን ውስብስብ ያደርጋቸዋል። ለዚህ ደግሞ የተለያያችሁበት ምክንያት ወሳኝ ነው። ቃል ኪዳኑን አፍርሶ ነው? ሁለታችሁም ተነጋግራችሁ ለመለያየት ፈቅዳችሁ ነው የተለያያችሁት? የሚገርመው ራስሽ እንኳን ብትገፊውና ብትለይው እንኳን ከሀዘን በዋዛ የምትላቀቂ አይሆንም። ወይ ፍቅር! ከሚወዱት ሰው መለያየት በራሱ ብቻ አያበቃም። ሌሎች ግንኙነቶችንም አመሰቃቅሎ ነው የሚሄድ። የእሱ ጓደኞች፣ ቤተሰቦች ጋር የነበረሽን ግንኙነት ለመቀጠል ይከብድሻል። ሰዎችን መራቅና ብቸኝነትን ትመርጫለሽ። ይህም መፍትሄ አይሆንም። ሶስት፣ ግንኙነት ሲያበቃ በአግባቡ ልታስቢበት በወቅቱ ማድረግ የሚገባሽን ካላደረግሽ መዘዝ አለው። መካድ የማይቻለው ሐዘን የተፈጥሮ ሂደት ነው። የምንወደው ሰው ሲለየን እናዝናለን፣ እናለቅሳለን። አእምሮን በውስጡ ጋር እንዲላመድ ያደርጋል። በአግባቡ አዝነን እርምጃ ካልወሰድን በሐዘን፣ በብቸኝነት፣ በጥፋተኝነት፣ በእረፍትና ቁጣ ተወጥረን ለራሳችን ያለን ዋጋ ዝቅ ይላል፣ ያውም ለብዙ ዓመታት።
ያለመታደል ሆኖ አንዳንዶች በዚያው ምክንያት አጓጉል ልማድ ውስጥ ይገባሉ። መጠጥ፣ ራስን ያለመጠበቅና ሌሎች ሱሶች ውስጥ ገብተው ራሳቸውን የሚረሱና እውነታውን የማይጋፈጡም አይጠፉም። በዚህ አይበቃም። ሌሎች ወንዶችን መቅረብ ትፈሪያለሽ። በዚህ በብቸኝነት ያስቆዝምሻል። ሐኪሞችም ድብርት ሲሉት በባህላችን ቃላት አግኝቶ ሐኪም ቤት መሄድሽንም እጠራጠራለሁ። ከምንወደው መለየት በአግባቡ ያለማዘን ከሰውነት ተራ ያስወጣል፣ የህይወት እድሎችንም ያስመልጠናል። ክፉ አጋጣሚዎች እስከ ወዲያኛው አይደቁሶሽ። የተለየሽ ያውም የሌላ የሆነ ወንድ እያሰብሽ ከእሱ ጋር text ስትጻፊ ይገርመኛል። አሁን ባለችው ፍቅረኛው ደስተኛ እንዳልሆነ ሲነግርሽ ለራስሽ ያለሽ ግምት ከፍ የሚል ከሆነ ከራስሽ ጋር አትሸዋወጅ። እሷን ፈትቼ ላግባሽ ሲልሽ ይህን ተስፋ እያደረግሽ ከቆየሽ ያኔም ሳታውቂው ገብተሽ አሁንም ከድጡ ወደ ማጡ እየገባሽ ነውና አስቢበት። የዛሬው መልእክቴ አንቺ ሆንሽ እንጂ በእሷ ቦታም ሆነሽ አስቢ እንጂ እሱንም ደግሞ እንዲረክስ ምክንያት አትሆኚ። ልብ ማለት ያለብን ጥቂት የማይባሉ ወንዶች ጥሩ ፍቅረኛ ሆነሽላቸው ሕይወታቸው ከነበረበት ደረጃ ከፍ እያለ ሲመጣ ካንቺ ከመጀመሪያ የፍቅር ሕይወታቸው ውጪ ምን ቀርቶብኝ ይሆን በሚል መፈተሽ ይፈልጋሉ። የሚያሳዝነው እንደምንም መፈናፈኛ አሳጥተሽ አጣድፈሽ ካገባሽው በኋላም ውጪ የሚሄድ አይጠፋም። ለአንቺም እንቆቅልሽ የሚሆንብሽ ሁለመናሽን ሕይወትሽን ሰጥተሽ ፍቅሬ፣ ትዳሬ፣ ቤቴ ብለሽ መከዳት ሲደርስብሽ አእምሮሽ ለመቀበል ይከብደዋል። ከዚያም ብዙ ታማኝ ወንዶች መኖራቸውን ማሰብ አትፈልጊም። በጅምላ 20 ወንዶች ብለሽ ትወቅሻለሽ። አብረውሽ ከንፈር የሚመጡና የእነሱን ነገር ተይው የሚሉ ጓደኞች እውነታውን እንድትጋፈጪ አያደርጉሽም። እስቲ እውነተኛ ገጠመኝ ላካፍልሽ። ልጅቱ የምትወደው ጓደኛዋን በተመረቀ ማግስት ይጋባሉ። በወር 100 ብር በማይሞላ የቤት ኪራይ የጀመሩት ህይወት የራሳቸውን ቪላ ሰርተው በሁለት ልጆች ተባርከውና እሱም ጥሩ እየተከፈለው ከውጪ እየተቀናባቸው ሲኖሩ በውስጥ ግን የዕለት ዕለት ጭቅጭቅ ጣሪያ ይነካና በተጋጩ ቁጥር እንፋታ ይላታል። ለሽማግሌዎች ተነግረውም ሰው እንዳይሰማባችሁ ብለው ያስታርቋቸውና ህይወት ይቀጥላሉ። ዋናው ያለመግባባትም አልተፈታም ኖሮ በፍርድ ቤት ይፋቱና ትዳራቸውም ሀብታቸውም ይከፈላል። ቤቴን ቤቴ ስትል በትምህርትም ስላልገፋች ያላት አማራጭ በብሩ ሌላ ቤት ትገዛና በቀሪው ንግድ ትጀምራለች። ለንግድ የሚሆን በጣም ተግባቢ ባህሪ ስለነበራት እግዚአብሔር ረድቷት ታዋቂ ነጋዴ ትሆናለች። ዋናው ታሪክ ሌላ ነው። ግርም የሚለኝ ዛሬም እቅዷ ለቀድሞ ባለቤቷና ልጆቿ ትልቅ ቤት ገዝታ መኖር ነው የምትፈልገው። ደግማ የምታገባም አትመስልም። እንዲህ አይነት የመንፈስ ጥንካሬ ያላቸው የሚደረግባቸውን በደል በመልካም የሚመልሱ ዋጋቸው በምድር ብቻ አይመስለኝም። የእሷን ያህል የመንፈስ ጥንካሬ ባይኖርሽ እንኳን ችግሩን ፊት ለፊት መጋፈጥ ይኖርብሻል። ህይወት ይቀጥላል። ችግሩ በእሷ እይታ ባለቤቷ ነው። ይህንንም ሸሽታ ራሷን አልጣለችም፣ ለበቀልም አልተነሳችም። ምን ያህል የህሊና እረፍት እንደሚኖራት አስቢው። ምንም ይሁን ምን ካሳደገቻቸው ልጆቿና ትዳሯ ተለይታ መኖር የሚመረጥ አይደለም። ግድ ሲሆን ግን ምን ይደረጋል? ስለዚህ የምትወጂው ሰው ከተለየሽ የሚከተሉትን በማድረግ ልትጀምሪ ትችያለሽ። ልብ በይ። በቅድሚያ ግን እውነታውን አምነሽ ተቀበይ። ተለይቶሻል። የፍቅር ጓደኛሽ ከተለየሽ፣ ከከዳሽ፣ ተስፋ ሲሰጠሽ ቆይቶ እስከ ወዲያኛው ከራቀሽ ስለሱ እያሰብሽ በማይሆን ቀቢጸ ተስፋ ከመቆየት፣ ራስን ከመጉዳት፣ ራስሽን ለመፈተሽ፣ ለመግለጽ፣ ቀጣይ ህይወትሽን የቀና እንዲሆን እድል ስለሚሰጥሽ ደግመሽ አስቢበት። የተለየሽን ወንድ እያሰብሽ ወደ ሌላ ግንኙነትም አትቸኩይ። በቂ ጊዜ ስጪ። ያለበለዚያ ያለፈውን ህመምሽን እንዳይድን ያደርጋል። አዲሱንም ሳታውቂ ትበድያለሽ። የተሰማሽን ጥልቅ ስሜት አፍነሽ አትቆዝሚ። ቢያንስ ለቤተሰብ ወይም ከልብ ለሚቀርቡሽ ተንፍሺ። እንደው ሰው ከሌለም የቴሌግራም ግሩፓችን አድሚኖች የሚኮራባቸው ናቸውና ሚስጥርሽን አካፊያቸው። ላፍቅር ላፍ ራስሽን ጠብቂ፣ በቂ እንቅልፍ ተኚ፣ የአካል ብቃት እንቅስቃሴ አድርጊ፣ ቢያንስ walk አድርጊ፣ አመጋገብሽን ፈትሺ። ደግሞ ፊልም ላይ እንደምናየው በትልቅ ጎድጓዳ ሳህን cereal ይዘሽ ቁጭ በይ አሉ። ላወጣሽው አዲስ ድርጊት፣ አዲስ ልማድ ጽናት ይኖርሽ። የነበረ ጥሩ ልማድሽንም አታቋርጭ። የቀድሞ ጓደኛሽም በአካልም ኦንላይንም አታገኝም። ተይው፣ ፋይሉን ዝጊ። ቴክኖሎጂ የምንገናኝበትን መንገድ አቅልሏል ብለሽ አትከታተይው። ዛሬም ወድሃለሁ እያልሽ ሌላ ከመረጠ ወንድ ጋር ጨዋታ አቁሚ። ለራስሽ ጊዜ አስቢበት። መቼም ባለሽበት ኑሮና የኑሮ ሁኔታ የሕክምና የስነ ልቦና ባለሙያ ማግኘት ቀላል ላይሆን ይችላል። በቦታና በጊዜ የማይገደብ አምላክ አይተውሽምና የሚያስፈልግሽን አዳም እንዲሰጥሽ ጸልይ። ውድ የፍቅር ቤተሰቦች፣ የተለየን ሰው ተመልሶ የኛ እንደማይሆን እያወቅን ስለ እሱ የምናስበው ለምን ይሆን? እስቲ ዛሬ በእነዚህ አባባሎች ላብቃ። ከዋክብት ያለ ጨለማ እንደማይንጸባረቁ ታውቂያለሽ። አንቺም ያለፍሽበት ድቅድቅ ጨለማ የመሰለሽ ያንቺን ብርሃን ለማጉላት ነው። አንዳንድ ጊዜ የሚፈልጉትን ማግኘት ያለመቻል ለተሻለ እድል በር የሚከፍት መሆኑን አስቢ። አንዳንዴ የማያስፈልጉንን ሰዎች ከላያችን ካልወረዱ የሚያስፈልጉንን አናገኝም። ክፉ ላደረገብሽ ትልቁ በቀል ስቆና ንቆ ማለፍ ነው። አታውቂውም እንጂ ከምታውቂው በላይ ጠንካራ ነሽ። ያለፈ ግንኙነትሽ ብክነት አይደለም። የምትፈልጊውን ባያስገኝልሽ እንኳን የማያስፈልግሽን አሳውቆሻል። ያልወደደሽን እያሳደድሽ የሚወድሽ አያመልጥሽ። ውድ የፍቅር ቤተሰቦች፣ የተለየንን ሰው ለመርሳት ምን ማድረግ ይኖርብናል? ፍቅረኛችሁ የተለያችሁ ዛሬም የምታስቡት እስቲ ዛሬን ያለፈ ታሪካችሁን የምትለውጡበት አጋጣሚ አድርጉትና አዲስ ምዕራፍ ጀምሩ። በአዲስ ተስፋ ተነሱ። አስተያየታችሁንና ጥያቄያችሁን ጻፉልን። ወደ ቀጣይ post ከመሄዴ በፊት ያንቺን comment እንደማነብ ታውቂያለሽ፣ ጻፊልን። Subscribe እና share ለምታደርጉ ምስጋናዬ ጥልቅ ነው፣ ከልብም ነው። ጠቃሚ link ከስር description ላይ አስቀምጣለሁና ማየት ይልመድባችሁ። በቀጣይ ምን post ይደረግላችሁ ጻፉልን። Love ፍቅር love።